ሰላም እንደምን አላችሁ የቻናል ቤተሰቦች፣ እንዴት ናችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ጥያቄ ልጠይቃችሁ ነው። የእውነት በሌላም ቻናል መጥታ ከሆነ እንዲሁም ደግሞ ያው ቻናሏ ሆኖ እኔ በ search ሊወጣልኝ አልቻለም እና አዲስ ዓለም ቲዩብ ጋዜጠኛዋ ማለት ነው። የጋዜጠኛዋ ቲዩብ ለምንድን ነው በ search እየወጣልኝ አይደለም? እሷን በተለያዩ social media ዎች ላይ እያየኋት አይደለም። እጅግ በጣም ነው የምወዳት። የምትሰራቸውም ስራዎች በጣም አስደሳችና የተለያዩ የተጎዱ ሰዎች ችግራቸው እንዲቀረፍላቸው፣ ወደ መንግስት እንዲደርስላቸው፣ በህግ እንዲታይላቸው እያደረገች ብዙ ስራዎችን ሰርታለች። ከዛ አንጻር ደግሞ በእሷ ላይም የሚደርሰው ተጽዕኖ አለና እሱ ነገር ሰዎች የሆነ ነገር ሊያደርጓት ይችላሉ በሚል ስጋት ውስጥ ነበርኩኝ። ያ ስጋቴ ደግሞ እውን እንዳይሆን እየፈራሁኝ ነውና በተለይ በተለይ ደግሞ አስታውሳችሁ ወይም ደግሞ አይታችሁ ከሆነ ቪዲዮውን ሁለት ህጻናት፣ ህጻናት አይባሉም፣ አንዷ ሴቷ የ10 ዓመት ልጁ ደግሞ 18 ዓመት ምናምን ይሞላዋል። እናታቸውን የገደለቻቸው አክስታቸው ሆና በተገኘችበት እንዲሁም ደግሞ የገደለቻት ለቤት ለውርስ ብላ እንደሆነ እየተናገሩ ነበረ። እሷ ደግሞ አሳልፋ ለህግ ሰጥታት ነበረ። በዙሪያዋም ያሉ ብዙ ተባባሪዎች፣ ብዙ ወንጀለኞች እንደነበሩ፣ እሷ ብትታሰር ብዙ ብዙ ተከታይ ብዙ ተባባሪ ስላላት ሴትየዋ ላይ ጋዜጠኛዋ ላይ የሆነ ነገር አድርጋባት እንዳይሆን፣ እሷ ብቻ አይደለችም፣ ብዙ ብዙ ባለ ችግረኞች ችግራቸው እንዲፈታላቸው ወደ ህግ እንዲቀርብላቸው እየቀረቡ ወደ እሷ ብዙ ስራዎችን እየሰራች ነበር። አሁን ላይ ግን ዩቱብ ላይ እየታየች አይደለም፣ እየመጣችም አይደለም። I don't know፣ እኔ ብቻ እንደሆንኩኝ አላቅም፣ ግን እኔ እያየኋት አይደለም። በጣም የምከታተላት በተለይ ደግሞ የነዚህ የሁለት ህፃናት ጉዳይ ተቋጭቶ የሆነ ደረጃ ላይ ደርሶ ማየት ስለምፈልግ እጅግ በጣም በጉጉት የምጠብቃት ጋዜጠኛ ነበር። የደግነቷም ድፍረቷም በጣም የሚማርከኝ ሴት ናትና የት ገባች? እውነት የት ገብታ ነው? ለምንድነው እንደነዚህ አይነት በጎ የሚሰሩን ሰዎች፣ ለእውነት የቆሙ ሰዎች፣ ደፋሮችን፣ ጀግኖችን፣ ህይወቴ ሳይሉ እኔ ሳይሉ ለሰዎች የሚኖሩትን ሰዎች የማናበረታታቸው፣ እንዲሁም ደግሞ ሲጠፉ የማንፈልጋቸው፣ የማንጠይቃቸው፣ የት ናችሁ የማንላቸው ለምንድን ነው የሚለው ሀሳብ ነው ይዤ የመጣሁት። እኔ በጣም ሁላችሁም ታውቋታላችሁ ብዬ አስባለሁኝ። እዚህ screen ኑ ላይ የምታዩት እህታችን ናት እቺ ጋዜጠኛ። እኔ በጣም ቃላት የለኝም። ብዙ ስራዎችን ነው የምትሰራው። ብዙ ብዙ የተጎዱ እህቶቻችንን ብዙ በተለይ ደግሞ እሷ ብቻ ሳይሆን በዙሪያዋ በእነዚህ ሁለት ህፃናት ያልኳችሁና እንዲሁም ደግሞ አስጠግተዋቸው የሚኖሩ አንድ እናት ነበሩ። እሳቸውም ላይ ደግሞ የተለያዩ ዛቻዎች እየደረሱ ነበር። እሳቸው ሴት የት እንደገቡ ብናቅ፣ ልጆችም ምን ደረጃ ላይ እንደሆኑ ብናቅ፣ ሌሎችም እንደዚሁ የተጎዱ ብዙ አሉና እሷ የምትረዳቸው ብዙ ባለጉዳዮች አሉና ይህን ስራዋን እየታደረሰችው እንዲሁም ደግሞ እሷ የት ገባች፣ ዋናው እሷ ናት። እዚህ ጋር የእሷ ደህንነት ነው የሚያሳስበን። እሷ ደህና ከሆነች ነገሮች እንደምታስተካክላቸው በጣም እርግጠኛ ነኝ። የእነዛንም ልጆች ጉዳይ እንደምትፈጽምላቸው በጣም እርግጠኛ ነኝ። ያው እውነት ጋር የቆመ አሸናፊ ነው ብዬ ስለማመን ማለት ነው። እናንተ ግን የተለያዩ ሚዲያዎች ላይ ካያችኋት comment ላይ ብታስቀምጡልኝ።